ሐሜት የተከለከለ ነው። መነሻ አስላችን ይሄ ነው። ነገር ግን በየትኛውም መልኩ ሰው በሌለበት በሚጠላው ነገር አይነሳም ካልን የብዙዎች ሐቅ የሚዛነፍበት አለ። ዲን የሚደፈርበት ሁኔታ ሊገጥመን ይችላል። ኪሎ እያጭበረበረ የሚሸጥ ነጋዴ ሰዎች እየሄዱ እየተጎዱ እያወቀ ዝም ሊል ነው ማለት ነው። ሰዎች ወደ ሽርክ እየተጣሩ ነው፣ ወደ ጥፋት እየተጣሩ ነው፣ ወደ ንፍቅና እየተጣሩ ነው። ይሄ አካሄድ ልክ አይደለም ብሎ አንድ አካል ሲናገር አንተ ሰው እያማህ ነው ዝም በል የምንል ከሆነ፣ ሁሉንም ዝም የምናደርግ ከሆነ ወደ ጥፋት የሚጣሩ አካላትንም ዝም ማስባል አንችልም ማለት ነው። ሐሜት የተከለከለ ነው። መነሻ አስላችን ይሄ ነው። ነገር ግን በየትኛውም መልኩ ሰው በሌለበት በሚጠላው ነገር አይነሳም ካልን የብዙዎች ሐቅ የሚዛነፍበት አለ። ዲን የሚደፈርበት ሁኔታ ሊገጥመን ይችላል። ኪሎ እያጭበረበረ የሚሸጥ ነጋዴ ሰዎች እየሄዱ እየተጎዱ እያወቀ ዝም ሊል ነው ማለት ነው። ጊዜው ያለፈበት የተበላሸ መድኃኒት የሚሸጥ፣ ሙያው ሳይኖረው የሚያክም ሐኪም፣ ብቃቱ ሳይኖረው ቤት የሚሰራ ሰው የመሳሰሉ ባለሙያዎች ሰዎች ወደ እነሱ ሲሄዱ አይ እሱ እንዲህ ነው ጥንቃቄ አድርግ ይቅርብህ የሚልን ሰው እያማህ ነው ያለኸው ብለን ብናሸማቅቀው የበርካቶች ሐቅ ነው የሚደፈረው። በርካቶች ንብረታቸው ይወሰዳል፣ ህይወት ሊጠፋ ይችላል። ከዚህ የበለጠ ደግሞ ከሰዎች ሐቅ፣ ከሰዎች ንብረት የበለጠ፣ ከሰዎች ህይወት የበለጠ ዲን ሊጠለሽ ይችላል። ሰዎች ወደ ሽርክ እየተጣሩ ነው፣ ወደ ጥፋት እየተጣሩ ነው፣ ወደ ንፍቅና እየተጣሩ ነው። ይሄ አካሄድ ልክ አይደለም ብሎ አንድ አካል ሲናገር አንተ ሰው እያማህ ነው ዝም በል የምንል ከሆነ፣ ሁሉንም ዝም የምናደርግ ከሆነ ወደ ጥፋት የሚጣሩ አካላትንም ዝም ማስባል አንችልም ማለት ነው። ስለዚህ የሐሜትን ክልክልነት ስናስብ በጎን ደግሞ ጥንቃቄ የሚፈልጉ ነገሮችን እንወስዳለን። ጥንቃቄ የሚፈልጉ ነገሮችን እንወስዳለን። اعلم አሉ ሼኹ፣ እወቅ፣ أن الغيبة ሐሜት تباح ትፈቀዳለች لغرض صحيح ትክክለኛ ለሆነ ዓላማ፣ ጤነኛ ለሆነ ዓላማ፣ ጤነኛ ለሆነ ምክንያት፣ شرعي ሸሪዓዊ ለሆነ ምክንያት። ምን እየወጣ ነው ያለው? ነፍስያን መሰረት ያደረገ አይደለም ጉዳዩ። ለራስ ነፍስ ለመበቀል ጥላቻውን ቂሙን ለማስተንፈስ ይሄ ሌላ ርዕስ ነው፣ አይፈቀድም። ተጨባጭ ሸሪዓዊ ምክንያት ባለበት ይፈቀዳል። لا يمكن الوصول መድረስ የማይቻል ከሆነ፣ لا يمكن የማይመች የማይቻል ከሆነ الوصول መድረስ إليه ወደሱ ወደዛ ሸሪዓዊ ግብ إلا بها በዛች መንገድ እንጂ በማውሳት በሐሜቱ በኩል እንጂ ስም አንስተን ካልሆነ በስተቀረ ሸሪዓዊ የሆነውን ዓላማ ማሳካት የምንችልበት ሌላ ምርጫ ከሌለ ለዚህ ሸሪዓዊ ዓላማ ሲባል ይፈቀዳል። ወሁወ ሲተቱ አስባብ፣ ይህም ስድስት ሰበብ ነው የሚፈቀድበት ማለት ነው። የሰዎችን ስም በሌሉበት በሚጠሉት ማንሳት የሚቻልባቸው ስድስት ምክንያቶች አሉ። አልአወሉ የመጀመሪያው አተዘሉሙ ተዘሉም ነው። ተዘሉም ማለት ምንድነው? በደል እንዲወገድለት ማቅረብ ማለት ነው፣ መጠየቅ። በደል እንዲወገድለት መጠየቅ። ተበድሏል፣ ያ በደሉ እንዲነሳለት ለመጠየቅ ብሎ ስምን ሊያነሳ ይችላል። ፈየጁዙ ይቻላል፣ ይፈቀዳል፣ ሊልመዝሉም ለተበዳይ አየተዘለመ በደሉ እንዲነሳለት መጠየቅ፣ በደሉ እንዲነሳለት መጠየቅ ኢለ ሱልጣን ወደ ሀገር መሪ፣ ወልቃዲ ወደ ዳኛ፣ ወገይሪሂማ ከነሱም ውጪ ወዳለ አካል፣ ሚመን ለሁ ዊላያ ስልጣኑ ወዳለው አካል። እከሌ መሬቴን ገፋ ወሰደ፣ ቤቴን ወሰደብኝ፣ ንብረቴን እንደዚህ አደረገብኝ። ለምሳሌ በደሉ እንዲስተካከልለት አው ቁድራቱን ወይም ደግሞ ችሎታ ያለው ነው ሰውየው፣ ስልጣን አይደለም ያለው፣ ግን የደረሰውን በደል ማስወገድ የሚችልበት አቅም አለው። ቁድረቱን ችሎታ አለው። አላ ኢንሳፊሂ እሱን ፍትህ እንዲያገኝ በማድረግ ላይ ማለት ነው። ለምሳሌ ወንድሙ በደለው፣ ለአባቱ ጉዳዩን አስረዳ። አባት ኢንሳፍ ማድረስ ይችላል፣ ፍትህ ማስፈን ይችላል። እዛ ቦታ ላይ ለሱ ተናገረ። እንዴት ወንድምህን ታማለህ አይባልም። ሚን ዛሊሚሂ ከበዳዩ ሰው ፍትህ እንዲያገኝ ማለት ነው፣ ፍትሁ እንዲሰፍንለት። ፈየቁሉ ظለመኒ ፉላን ቢከዛ፣ እከሌ በእንዲህ አይነት ነገር በደለኝ ብሎ ማንሳት ይችላል።
ባይሆን الضرورة تقدر بقدرها ለዶሩራ የተፈቀደ ነገር በልኩ ብቻ ነው የሚፈቀደው። በክት ለዶሩራ መብላት ይቻላል አይደለ? በክት መብላት ሐራም ነው ጥብቅ የሆነ ነገር ግን ህይወቱን ለማትረፍ ሌላ ምርጫ አጣ። አንድ ሰው ሌላ አማራጭ አጣ። በክት በልቶ ራሱን ማትረፍ ይችላል። ግልጽ የሆነ መረጃ የመጣበት ጉዳይ ነው። ምን ያህል ነው የሚፈቀድለት? አጋጣሚውን ተጠቅሞ ቋንጣ ዘልዝሎ ቤቱ ቢሰቅል ይችላል? አይችልም። የሚችለው الضرورة تقدر بقدرها በችግሩ መጠን ነው የሚፈቀድለት። በደረሰው ህይወቱን ለማትረፍ ከሆነ ህይወቱን ለማትረፍ ያክል ብቻ። ለምሳሌ አንድ ሰው ምግብ እየበላ አነቀው፣ ከፊቱ ያለው ኸምር ነው፣ አስካሪ መጠጥ። ሌላ ውሃ የሚፈልግበትን ፋታ አይሰጠውም። ጉዳዩ ተጎንጭቶ ሊያወርድ ይችላል። ከዛስ ማለፍ ይችላል። ወረደለት፣ ዘጋ፣ ጨረሰ፣ በቃ ይሄው ብቻ ነው። الضرورة تقدر بقدرها። ሌሎቹም ለዶሩራ የተፈቀዱ ነገሮች ካሉ የሚፈቀዱት በቃ ችግር ነው የገጠመን ለዶሩራ ነው፣ ምን ችግር አለው? አዎ ለዶሩራ ይፈቀዳል። ግን ዶሩራ የሚፈቀደው በችግሩ መጠን ነው፣ ከዛ አልፎ አይደለም። እዚህም ላይ በደል የደረሰበት አካል ሐቁ እንዲከበርለት የሚፈልግ አካል ስምን ማውሳት፣ ሌላውን በሌለበት ስሙን ማንሳት ማማት የሚፈቀድለት በችግሩ መጠን ብቻ ነው። ያን አጋጣሚ ተጠቅሞ እሱ እኮ ይዋሻል፣ እንዲህ አለበት፣ የከሌንም እንደዚህ አድርጓል፣ እንደዚህ ያሉበት፣ እንደዚህ ሌሎች ነገር ውስጥ መዘርዘር አይችልም። የሚፈቀድለት ሐቁን ማስከበር ብቻ ነው። ለዛ መጠን ነው የተፈቀደው። ምክንያቱም አስሉ መነሻችን ሐሜት ሐራም ነው የሚል ስለሆነ ማለት ነው። ከዚህ አስል መውጣት የምንችለው ለተፈቀደው ዶሩራ ብቻ ነው። እሺ፣ አሳኒ ሁለተኛው ሐሜት የሚፈቀድበት አልኢስቲዓና እገዛን ለመጠየቅ ነው። አላ ተግይር ልሙንከር ጥፋትን በመቀየር ላይ እገዛ ካስፈለገው ነው። እየደረሰ ያለ ጥፋት አለ። ለምሳሌ ኸምር እያዘጋጁ የሚያከፋፍሉ ሰዎች ናቸው። በራሱ ችግሩን መቅረፍ አይችልም፣ መፍታት አይችልም። ስለዚህ ከሚመለከተው ከሚያግዘው አካል ጋር እከሌ እንደዚህ እንደዚህ እያደረገ ነው፣ እንዴት አድርገን ይህን ጥፋት እናስቁም ብሎ ስም ሊያነሳ ይችላል። ይፈቀዳል። ሐሜት ነው ለምን ስም አነሳ አይባልም። እንደዚሁም ወረድ ልመዓሲ ወንጀሎችን ለመመለስ ለማቀብ ኢለ ሰዋብ ወደ መስመር እንዲመለሱ ያፈነገጠ ነገር አለ፣ ውሃው ወደ ቦዩ እንዲመለስ ያክል ምን ይደረጋል? ከሚያግዘው አካል ጋር ስሙን አውስቶ ሊያወራበት ይችላል። ስሙን ሊያነሳ ይችላል። ፈየቁሉ ስለሆነም ይላል ሊመን የርጁ ቁድረተሁ ይችላል ብሎ ተስፋ የሚጥልበትን አካል አላ ኢዛለቲ ልሙንከሪ ጥፋቱን በማስወገድ ላይ ይችላል አቅም አለው የሚለውን ፉላን ያዕመሉ ከዛ እከሌ እንዲህ አይነት ጥፋት እየፈጸመ ነው። ልጅ ነው፣ ለአባቱ ሊሆን ይችላል የሚያነሳው፣ ለታላቅ ወንድም ሊሆን ይችላል። ባጭሩ ከጥፋቱ ማቀብ የሚችል አቅም ላለው አካል ማለት ነው። ፈዝጁርሁ አቅበው መልሰው አንሁ ከዚህ ጥፋት ወነሕው ዛሊከ ይህን የመሰለ ነገር ሊናገር ይችላል። ወየኩኑ መቅሱድሁ ዓላማው ሊሆን ነው ታዲያ ሲናገር ስሙን ሲያነሳ አተወሱል መዳረስ ኢላ ኢዛለቲ ልሙንከር ጥፋቱን ወደ ማስወገድ መዳረሻ ነው እያነሳ ያለው እንጂ አጋጣሚዋን ተጠቅሞ ማስጠላት ወይም ማስጎዳት ወይም መበቀል ከሆነ የነፍስ ጉዳይ ነው የመጣው። እሱ የነፍስያ ጉዳይ ነው። መቅሱዱ ምን መሆን አለበት? አተወሱል ኢላ ኢዛለቲ ልሙንከር በንጹህ ንያ ነው የተነሳው፣ ሙንከሩ ጥፋቱ እንዲስተካከል አልሞ። ፈኢን ለም የቅሲድ ዛሊከ ይህንን ካልሆነ ያሰበበት ካነ ሐራመን ሐራም ይሆንበታል ስም ማንሳቱ። አታሊት ሶስተኛ ምክንያት ስም ማንሳት የሚቻልበት አልእስቲፍታ ፈትዋ ለመጠየቅ ፈይቁሉ ሊልሙፍቲ ፈትዋውን ለሚሰጠው አካል ይለዋል ظለመኒ አቢ አባቴ በደለኝ፣ ገንዘቤን ወስዶ ለወንድሜ እንዲህ አድርጎ ሰጠው፣ ስራ መስሪያዬን ወስዶ እንዳልንቀሳቀስ አደረገኝ። ምሳሌ ይችላል ወይ? ሐቅ አለው ይሄን ማድረግ? ለምን ሲጀመር ስሙን አነሳህ አይባልም፣ ሐሜት ነው አይባልም። ፈትዋ ነው እየጠየቀ ያለው። ሙስተፍቲ ፈትዋ ጠያቂ ስም ሊያነሳ ይችላል። ሐሜት ነው፣ ሰውየው የሚጠላው ነው እየተነሳበት ያለው። ነገር ግን ማንሳት ይቻላል በዚህ ሁኔታ። ظለመኒ አቢ አባቴ በደለኝ፣ አው አኺ ወይም ወንድሜ፣ አው ዘውጂ ባል ማለት ሊሆን ይችላል፣ ሚስት ማለት ሊሆን ይችላል። ሁለቱንም ሊይዝ ይችላል። ወአስለሕና ለሁ ዘውጀ ለምሳሌ የሚለው ለዘከርያ ዘውጁን አስተካከልንለት። ዘውጅ እዛ ቦታ ለምንድን ነው የተፈለገው? ሚስቱን ማለት ነው። ሁለቱንም ይይዛል። ስለዚህ ባሏን ወይም ሚስቱን ፈትዋ ለመጠየቅ ከሄደበት ሰው ዘንድ የሚጠሉትን ነገር አንስቶ እንዲህ አደረገችኝ፣ እንዲህ አደረገኝ ማለት ይቻላል። أو فلان بكذا ወይም ደግሞ እከሌ እንዲህ እንዲህ አድርጎ በደለኝ፣ ሐቅ አለው ይችላል፣ እንዴት ነው ማድረግ ያለብኝ? فهل له ذلك ለሱ ይሄ ይቻለዋል ወይ? وما طريقي ምን አይነት መንገድ ልጠቀም في الخلاص منه ከሱ ለመትረፍ ለመገላገል፣ وتحصيل حقي ሐቄን ለማግኘት፣ ودفع الظلم በደልን ለመከላከል ምን አይነት መንገድ ልጠቀም? ስለዚህ ፈትዋ ጠያቂ ስም ሊያነሳ ይችላል። ونحو ذلك ይህን የመሳሰለ فهذا جائز للحاجة ይሄ ይፈቀዳል። ለምን? ለሓጃ አንገብጋቢ ስለሆነ ጉዳይ አሳሳቢ ስለሆነ ለሓጃ ሲባል። ولكن الأحوط ነገር ግን የተሻለ ጥንቃቄ ያለበት والأفضل በላጭም የሆነው أن يقول ሊል ነው ما تقول في رجل ስለ አንድ ሰው ምን ትላለህ? أو شخص أو زوج አንድ ባል አንዲት ሚስት كان من أمره كذا እንዲህ እንዲህ አይነት ጉዳይ ያለበት እንዲህ ስለሚያደርግ ሰው ምን ትላለህ ብሎ ስም ሳያነሳ መጠየቅ ቢችል የተሻለ ነው። ነገር ግን ስም ጠቅሶ ቢጠይቅም አጥፍቷል አንልም፣ ሐጃ ስላለ። የበለጠው ግን የሐሜት ጉዳይ ጥብቅ ስለሆነ ስም ሳያወሳ ስም ሳይጠቅስ እንዲህ እንዲህ የሚያደርግ ሰው አለ ስለሱ ምን ትላላችሁ ብሎ ቢጠይቅ የተሻለ ነው። فإنه يحصل به ምክንያቱም በዚህ አጠያየቅ ይገኝበታል፣ يحصل به ይገኝበታል፣ الغرض ዓላማው ይገኝበታል፣ من غير تعيين ለይቶ ሳይጠራ፣ ومع ذلك ከዚሁም ጋር ከመሆኑም ጋር ከመቻሉም ጋር በዚህ መልኩ ማድረግ የተሻለ ከመሆኑም ጋር فالتعيين ለይቶ ስም መጥቀሱ فالتعيين ለይቶ ስም መጥቀሱ جائز የሚቻል ነው። كما سنذكره እንደምንጠቅሰው እንደምናወሳው في حديث هند በሂንድ ሐዲስ ላይ ወደፊት የሚመጣ አለ ኢንሻአላሁ ተዓላ። الرابع አራተኛ አሁንም ሐሜት የሚፈቀድበት ተሕዚሩ ልሙስሊሚን ሙስሊሞችን ማስጠንቀቅ ነው። ሚን ሸሪ ከክፋት፣ ወነሲሐቱሁም እነሱንም መምከር ማለት ምንድነው? ሙስሊሞች ላይ ዝም ቢባል የሚደርስባቸው ጉዳት አለ። ዝም ቢባል ሰውየው የሚያደርስባቸው ጉዳት አለ። በዲናቸው ሊሆን ይችላል ጉዳት የሚያደርስባቸው፣ በጤናቸው ሊሆን ይችላል፣ በሐቃቸው ዲናዊም ይሁን ዱንያዊ የሚያደርስባቸው ጉዳት ካለ ዝም ሲባል ምን ሊደረግ ይችላል? ተሕዚሩ ልሙስሊሚን ሙስሊሞችን ለማስጠንቀቅ ሚነ ሸሪ ከሚደርስ ክፋት፣ ወነሲሐቱሁም እነሱንም መምከር፣ ወዛሊከ ሚን ውጁህ ይሄ በተለያየ መልክ የሚታይ ነው። አንድ አይነት ወጥ አይደለም። ሚንሃ ከነዚህ ውስጥ ጀርሑል መጅሩሒን፣ ጀርሕ ማለት መሀየስ ማለት ነው። ቃል በቃል ማቁሰል ማለት ነው። የተፈለገው መሀየስ አልመጅሩሒን የሚታየሱ ሰዎችን ለምሳሌ የሐዲስ ዘገባ ላይ ሰንሰለቶች ላይ በግልጽ ቅጥፈት ያለባቸው በጥፋት የሚታወቁ ሰዎች ያጋጥማሉ። ዝም ከተባለ በነቢዩ ሰለላሁ ዐለይሂ ወሰለም ስም እየዋሹ ነው ያሉት። ይሄ ዲንን የሚበክል ነው፣ ሰዎችን የሚያሳስት ነው። የሰዎቹን ማንነት እሱ የፈጠራ ሐዲስ እየፈጠረ የሚያስተላልፍ ነው፣ እየቀጠፈ የሚናገር ነው። እሱ ሐዲስ ለመናገር ይሞክራል፣ ግን ጭራሽ አያውቀውም። በትክክል ይዞ አይደለም የሚያስተላልፈው፣ ያዛባል፣ ድክመት አለበት፣ የመሳሰለ ይናገራሉ። ሚነ ሩዋት ከዘጋቢዎች፣ ወሽሁድ ከምስክሮችም ምስክሮች በሆነ ሰው ላይ ሊመሰክሩ መጡ። አይ ይሄ ለምስክር የሚበቃ አይደለም፣ እንዲህ እንዲህ አይነት ነገር አለበት እናውቀዋለን ብለው ሊናገሩ ይገባል። ለምን ሰዎቹ ጋጠ ወጦች ከሆኑ የሐሰት ምስክር ለመስጠት ምንም የማያቅማሙ አላህን የማይፈሩ ከሆኑ ማንነታቸውን ማሳወቅ ያስፈልጋል። ለምሳሌ በሐሰት እየመሰከሩ ዝም ምንል ከሆነ የሰው ሐቅ ላይ ተረባርበው መጥተው ሊመሰክሩ ይችላሉ። የሰው ደም ላይ እከሌን እከሌ ገደለው ብለው ተሰባስበው ሊመሰክሩ ይችላሉ። የመሳሰሉ ሰውን የሆነን ሰው መጥተው በዝሙት ሊወነጅሉት ይችላሉ። ነገር ግን ቀድሞ ያላቸው ሲራ ምን ይመስላል? አላህን መፍራት አላቸው? ሁኔታቸውን አይቶ ዝም ይባላል። አይ እንዲህ አይነት አላህን መፍራት የላቸውም፣ በሐሰት ከመመስከር የሚመለሱ አይደሉም። እንዲህ አይነቶችን ሰዎች መሀየስ ይገባል። ለምን? ሐቅ ለመጠበቅ። وذلك جائز ይሄ የሚቻል ነው። ምኑ? እንዲህ አይነት ሰዎችን ክፋታቸውን ማውሳት بإجماع المسلمين በሙስሊሞች ወጥ ስምምነት፣ ልዩነት የለም በዚህ ላይ እንደሚቻል ልዩነት የለም፣ ወጥ ስምምነት። بل واجب እንዲያውም ግዴታ ይሆናል للحاجة አንገብጋቢ የሆነበት። ለምሳሌ መጥተው ተሰባስበው አሲረው በሰው ንብረት ላይ ተመካክረው የጋራ ምስክርነት ሰጥተው ሐቁን ሊያሳጡት ነው። ባለ ሐቅ እንደሆነ እናውቀዋለን። እነሱ ደግሞ ትክክለኛ እንዳልሆነ አካሄዳቸውም እንደሆነ ይታወቃል። ዋጅብ ይሆንብናል መናገራችን በመሰል ጉዳዮች ላይ። ይሄ ለምሳሌ የቀረበ ነው። የሰዎች ሐቅ ሊሄድ ከሆነ ዲን ሊበከል ከሆነ እያዩ ዝም ማለት አይቻልም። ومنها አሁንም ከዚሁ ውስጥ ሙስሊሞችን ከክፋት ለመጠበቅ ስም ማንሳት የሚቻልበት المشاورة መመካከር ነው። في مصاهرة إنسان ከአንድ ሰው ጋር በጋብቻ ለመተሳሰር ልጁን መስጠት ፈለገ። ከኔ መጥቶ ጠየቀኝ፣ ይሆናል ወይ ምን ትላላችሁ ብሎ ጠየቀ። እኔ አላውቀውም ታውቁታላችሁ ወይ ይሆነኛል ወይ ነገ አላስፈላጊ ነገር ላይ እንዳይወድቅ ልጁም አብራ ጥፋት ላይ እንዳትወድቅበት አማከረ። ምን ትሉኛላችሁ ብሎ ጠየቀ። ይሄ በዚህ መልኩ የተጠየቀ ሰው ያንኛው ምክር የተጠየቀው አካል አይ ከእሱ እንዲህ እንዲህ አለበት ሶላት አይሰግድም ለምሳሌ ሊሆን ይችላል የሚለው የሚሰራው ቢነግደው እንዲህ እንዲህ አይነት ስራ ነው። በዚህ መልኩ መናገር ይቻላል። አው ሙሻረከቲሂ ወይም የጋራ የሽርክና ስራ መስራት ፈለጉ። ከሌ ጋር እንዲህ አይነት ስራ ለመስራት ፈልጌ ነበር ምን ትለኛለህ? ይቅርብህ፣ ከነከሌ ጋር ሰርቶ እንዲህ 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 አድርጓቸዋል። የሚያውቀው ተጨባጭ አለ። ሐሜት ይሆንብኛል ይሄን ብናገር ብሎ ዝም ማለት የለበትም፣ ማሳወቅ ይኖርበታል። አው ኢዳዒሂ ወይም አደራ ሊያስቀምጥበት ነው የፈለገው ሰውየው። አማናዬን ከሱ ጋር ላስቀምጥ ነበር፣ ገንዘብ ላስቀምጥበት ነበር፣ ምን ትለኛለህ? አው ሙዓመለቲሂ ወይም ከሱ ጋር ሙዓመላ ሊያደርግ መገበያየት ውል ሊዋዋል ፈለገ። ሽያጭ ሊሆን ይችላል። በዚህ ዘመን ለምሳሌ መሬቱን ሊሸጥለት ፈለገ። ለጊዜው ካርታው እጁ አይገባም፣ የሆነ ያክል ጊዜ ይቆያል፣ ይከዳኝ ይሆን ኋላ ላይ ብሎ ሰጋ። እስኪ ስለሱ ምን ታውቃላችሁ? ልገዛው ፈልጌ ነበረ። ምሳሌ ነው ይሄን ማነሳው። ሌሎችም ጉዳዮች ሙዓመለቲሂ በግብይቱ ወይም በሌሎች ከሰዎች ጋር በሚኖረን መዋዋል ላይ የተጠየቀ አካል የሚያውቀውን ነገር መናገር አለበት። አው ገይሪ ዛሊከ ወይም ከዚህ ውጪ አው ሙጃወረቲሂ ወይም ጉርብትና ሊሆን ይችላል። ከጎረቤቱ ቦታ መግዛት ፈለገ፣ ቤት መግዛት ፈለገ። ሰውየው ጎረቤቶችን በሙሉ አዛ ያደረገ ሊሆን ይችላል። እዛ ልገባ ነበር የከሌ ጎረቤት ለመሆን እንዴት ናቸው ይሆኑኛል፣ እዛ ልግባ ብሎ ጠየቀ። ስሙን ባነሳ ሐሜት ይሆንብኝ ብለን ዝም ማለት የለብንም። ለምን አዛ ሸሽቶ ነው እያማከረን ያለው። ባይሆን ቅድም ያሳለፍነው በችግሩ ልክ ብቻ ነው የምናወራው፣ በችግሯ መጠን በሚያስፈልገው መጠን። ወዩሂቡ ወየጅቡ ግዴታ ይሆናል ዐለል ሙሻወር ምክር የተጠየቀው ላይ አላ ዩኽፊ ሓለሁ የሰውየውን ሁኔታ ላይደብቅ ግዴታ አለበት፣ ግልጽ ሊያወጣ። በል የዝኩሩ ልመሳዊአ ይልቁንም እንከኖቹን ድክመቶቹን ሊያወሳ ይገባል። አለቲ ፊህ በሱ ላይ ያሉትን ቢንየት ነሲሐ በንያ በምክር ንያ ነው መሆን ያለበት። መበቀል አይደለም፣ ሌላ መጥፎ ንያ አይደለም፣ አጋጣሚውን መጠቀም ወይም ሐሰን ምቀኝነት አይደለም፣ መምከር በማሰብ ብቻ። ለምሳሌ ከሊትን ማግባት ፈልጌ ነበር እንዴት ናት ብሎ ጠየቀ። አይ እሷ አትሆንህም ካለ በኋላ ሄዶ የሚያገባት ከሆነ ሙጊረት ብን ሹዕባ ረዲየላሁ ዐንሁ ሰው ሸውዶኝ አያውቅም፣ አንድ ወጣት ብቻ ሸወደኝ አለው። ከሊትን ላገባ ፈልጌ ነበር ምን ትላለህ አልኩት አለው። የሆነ ሰው ሲስማት አይቻለሁ አለኝ አሉ። ከሆነ ጊዜ በኋላ አግብቷት አገኘሁት አሉ። እንደዚህ አላልከኝም እንዴ እኔን? አዎ አባቷ ነው በልጅ እያለች ሲስማት ያየሁት አለኝ። እና እንዲህ አይነት ነገር ከሌለበት ባጭሩ ክፉ ንያ ካልታሰበበት በዚህ መልኩ የተጠየቀ አካል በጤነኛ ንያ ያለውን ድክመት ማውሳት ይችላል። ሐሜት ነው ዝም በል አይባልም። እሺ ወሚንሃ አሁንም አራተኛ ነጥብ ላይ ነው ያለነው። ተሕዚሩ ልሙስሊሚን ሚን ሸር ወነሲሐቱሁም እዛ ላይ ነው ያለነው። በዚህ ስር ከሚካተቱት ውስጥ ኢዛ ረአ ሙተፈቂሃን ኢዛ ረአ ከተመለከተ ሙተፈቂሃን ተማሪን ፊቅህ የሚማርን ሰው ዲን የሚማርን ሰው يتردد ሲመላለስ إلى مبتدع ወደ ቢድዓ ሰው ሲመላለስ ካየው፣ أو فاسق ወይም ወደ አመፀኛ ሰው ጥፋቱን እንዳያጋባበት የሚያሰጋ የሆነ ሰው ጋር ሲመላለስ ካየው፣ ሙብተዲዕ በተጨባጭ ሙብተዲዕ የሆነ በትንሽ በትልቁ መወነጃጀል በበዛበት ዘመን ላይ ከቃሉ አይደለም ጉዳያችን፣ አላህን ፈርቶ የሚናገር ሰው ያስፈልጋል። أو فاسق እንዲሁም በፊስቅና መወንጀልም ላይ እንደዚሁ يأخذ عنه العلم ዕልምን ከሱ እውቀትን ከሱ ሊማር ነው እየሄደ ያለው። ዝም ካልነው ምን ሆኖ ሊወጣ ይችላል? ሰዎችን በጅምላ የሚያከፍር ኻሪጅ ሆኖ ሊወጣ ይችላል። ሰሓቦችን የሚያንቋሽሽ ዋልጌ ሆኖ ሊወጣ ይችላል። የአላህን ሲፋት የሚያራቁት ሆኖ ሊወጣ ይችላል። ወደ ቀብር አምልኮት የሚጣራ ሆኖ ሊወጣ ይችላል። ስለዚህ ማን ጋር ነው እየሄደ ያለው? ወኻፈ ሰጋለት፣ ያየው ሰው ፈራለት፣ አየተضረረ እንዳይጎዳ፣ አልሙተፈቂሁ ተማሪው ሰው፣ ቢዛሊከ በዚህ እንዳይጎዳ በዚህ ሰው፣ ፈዐለይሂ በሱ ላይ ያለበት ባየው ሰው ላይ ነሲሐቱሁ እሱን መምከር፣ ቢበያኒ ሓሊሂ የሚሄድበትን ሰው ሁኔታ ግልጽ በማድረግ፣ ቢሸርጥ አን የቅሲደ ነሲሐ ባይሆን ምክር በማሰብ ቅድመ ሁኔታ ነው የሚፈልገው ሰውየውን የሚሄደውን ተማሪውን ከጥፋት ማቀብ እንጂ አሁንም ሌላ ክፉን እያስቡበት መሆን የለበትም። ወሃዛ ይሄ ሚማ ዩግለጡ ፊህ ሰዎች የሚስቱበት ነጥብ ነው። ከሰዎች ጥፋት አለበት ከዚያ ያስጠነቅቃሉ። የሚያስጠነቅቁት ግን ኢኽላሳቸውን ፈትሸው አይደለም፣ ንያቸውን አጥርተው አይደለም። መበቃቀል የሚበዛበት በተለይ በይነ ጠለበት العلم መካከል በሰፊው ይገናል ይሄ ነገር። አንዱ ከሌላው ያስጠነቅቃል፣ ሌላው ከሌላው ያስጠነቅቃል። በብዛት ትርምስ የሚሆንበት ማለት ነው። ይሄ ምን ይጎለዋል? ኢኽላስ ሲጎለው የሚመጣ ነው። አላህን መፍራት ሲጎለው፣ እውነተኛ የሆነ ሐቀኝነት ያለበት መቆርቆር ሲጠፋ የሚመጣ ነው። በመቆርቆር ስም አንዱ ሌላው ላይ የሚዘምትበት። ወቀድ የሕሚሉ ልሙተከሊመ ተናጋሪውን ሊገፋው ይችላል። ቢዛሊከ በዚህ ላይ አልሐሰድ ምቀኝነት ገፋፍቶት ሊሆን ይችላል የሚናገረው። ማሻአላህ ጥሩ ነው የሰራኸው አይባልም። ሰው ሊሸውድ ይችላል። የልቡን ተመልካች ጌታ ግን እያየው ነው። ወዩለቢስ الشيطان ሸይጣን ሊያምታታበት ይችላል፣ ሊቀላቀልበት ይችላል። عليه በሱ ላይ ذلك ይሄንን ማሻአላህ በኢኽላስ እየሰራ ነው ጥሩ አድርገሃል ግፋበት እያለ ይገፋፋዋል ከውስጡ። እሱ ግን ነገ በራሱ ላይ ሸክም እያበዛ ይሆናል። ወዩኸይሉ ኢለይሂ እሱ ላይ ያመሳስልበታል፣ ይስልበታል። أنه ነሲሐቱን ምክር እየለገሰ እንደሆነ። ፈልዩተፈጠን ሊዛሊከ ለዚህ መንቃት ይገባል። ልብን መፈተሽ የእውነት ቀስዴ ምንድን ነው? ተመሳሳይ ጥፋት ያለባቸውን ሰዎች እያለፈ ከተመሳሳዮች መካከል የሚያነሳበት መዞ የሚተችበት ነጥብ የሱ ቡድን ጋር አለ፣ አይነካበትም። እዚህ ምንድነው ያለው? እዚህ ላይ የቀስድ ጉዳይ የኢኽላስ የንያ ጉዳይ ችግር ስለሚኖር መንቃት ያስፈልጋል። ወሚንሃ አሁንም ሰዎችን ከሸር ለመጠበቅ ስም ማንሳት ከሚቻልባቸው ውስጥ አየኩነ ለሁ ለሱ ሊኖረው ነው ዊላየቱን ስልጣን ሹመት ይኖረዋል። ላ የቁሙ ቢሃ ዐላ ወጅሂሃ በሚገባው መንገድ አይቆምበትም፣ ስልጣኑን በትክክል አይይዘውም። ኢማ ወይ ቢአላ የኩነ ሷሊሐን ሷሊሕ አይደለም ሰውየው ብቁ አይደለም። ሷሊሐን ለሃ ለዛች ሹመት ብቁ አይደለም። የሆነ ሰው ሊሾም ነው ያውቃል ብቁ እንዳልሆነ እሱ የሚሾመው አካል ጥሩ ነው ብሎ ሊሾመው ተነስቷል። ይሄኛው ግን ያውቃል እንዲህ አይነት ነገር አህል እንዳልሆነ። ወኢማ ቢአን የኩነ ፋሲቀን ወይም በአመጽ የታወቀ ነው፣ ኸምር በመጠጣት በብልግና የመሳሰለ፣ አው ሙገፈለን ወይም ደግሞ ንቃት የሚጎድለው ነው። ቃዲ ነው ለምሳሌ ቃዲነት ምን ይፈልጋል? ንቃትም ይፈልጋል። የሚቀርቡትን ሰዎች ካነጋገራቸው፣ ምስክሮችን ከሁኔታቸው ማጤን የሚፈልግ ሰው ነቃ ያለ ሰው ይፈልጋል። ይሄኛው ግን ሙገፈል ሆነ የዘነጋ ዝንጉ ነው፣ ፈጢን አይደለም፣ ንቃት የለውም። ወነሕው ذلك የመሳሰለ ችግር አለበት። ለዊላያ ለሹመት ለስልጣን የማያበቁት እንከኖች አሉበት። ፈየጅቡ ዚክሩ ذلك ይህንን ማውሳት ግዴታ ይሆናል። ሊመን ለሁ ዐለይሂ ዊላያ ሹመቱ ስልጣኑ እሱን መሾም የሚያስችለው ስልጣን ላለው አካል ይሄ ሰው እንዲህ አይነት ነው፣ ለዚህ አህል አይደለም፣ ህዝባዊ ኃላፊነት ላይ እናስቀምጠ ክፍተት እንዳይመጣ ብሎ መናገር ይቻላል። ዓመቱን ዊላየቱን ዓማ ጠቅላይ የሆነ የበላይ ስልጣን ላለው አካል ሊዩዚለሁ እንዲያስወግደው ከመሾሙ በፊት ሊሆን ይችላል፣ ከተሾመ በኋላ ሊሆን ይችላል። እንዲህ አይነት ነገር አለበት ቢቀር ይሻላል ሊለው ይችላል። ወይወሊ እንዲሾም መን ዩስሊሑ የሚያስተካክል የጠፋ ነው፣ ወይም የስሉሑ የሚበጅ ለዚህ የሚበጅን ሰው እንዲሾም። أو يعلم ذلك منه ወይም ከሱ ይህንን ያውቃል ሊዩዓሚለሁ ማለት ለበላዩ ባለስልጣን ለበላዩ አካል ሊዩዓሚለሁ በትክክል እንዲይዘው ቢሙቅተዳ ሓሊሂ ሁኔታውን አውቆ በሚገባ መጠን እንዲይዘው እንዲህ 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 አይነት ችግር አለበት ወይ ፍታው ወይ ደግሞ ይህን ታሳቢ አድርገህ ያዘው ብሎ ሊጠቁመው ይችላል። ወላ የግተረ ቢህ እንዳይሸወድበት። ወአን የስዓ እንዲጥርም እንዲታገልም في أن يحثه እንዲያነሳሳው على الاستقامة ቀጥ በማለት ላይ በመስተካከል ላይ أو يستبدل به ወይም እንዲቀይረው ማለት ነው። ለጊዜው መረጃ ሊሰጠው ይችላል። ይሄ በአራተኛው ስር የሚካተቱ ናቸው። ሰዎችን ከሸር ለመጠበቅ ስም ማንሳት የሚቻልበት ቦታ አለ። አምስተኛ الخامس أن يكون مجاهرا بفسقه አመጹን በአደባባይ የሚሆን የሚያወጣ የሆነ ሰው፣ ግልጽ የሚያወጣ የሆነ ሰው፣ በወንጀል የሚኮፈስ የሆነ ሰው ነው። أو بدعته ወይም በቢድዓው ለምሳሌ ሰሓቦችን በአደባባይ የሚሳደብ ሰው ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰሓቦችን አደራ እንዳትነኩ ብለዋል። እሱ እምነት አድርጎ ይዞታል። በአደባባይ ነው የሚናገረው። እንዲህ አይነቱ ሰው ስሙ እንዳይነካ ተብሎ አይደበቅም። ሐሜት እንዳይሆን አይባልም። ወይም በሌላ ወንጀል ህዝብ ዘንድ ክፉ ምሳሌ እንዳይሆን ተብሎ የሚፈራ ነው። ከልሙጃሂሪ ከልሙዕሊኒ ግልጽ እንደሚያወጣ ቢሹርቢል ኸምር አስካሪ መጠጥ በመጠጣት ወሙሳደረቲ الناس ሰዎችን ሐቃቸውን በመበደል ሐቃቸውን በመውሰድ ሙሳደረቲ الناس ማለት የሰዎችን ሐቅ በመጋፋት ወአኽዚ المክሲ እንደዚሁም ቀረጥ በመውሰድ በመሰብሰብ ሐራም ነው። እንዲህ ነገር ቀረጥ መሰብሰብ ሸርዓን ሐራም ነው። በሸሪዓ ሚዛን ሐራም ነው። መነሻ ይሄ ነው የሚሆነው። የሚፈቀድበት ሁኔታ ግን ይኖራል። መቼ? በይተል ማል ገንዘብ በቂ ከሌለ ህዝባዊ ተቋማትን ለመገንባት ጤና ተቋማት ሊሆን ይችላሉ፣ መንገዶች ሊሆን ይችላሉ፣ መብራት ሊሆን ይችላል፣ መከላከያ ለመገንባት ሊሆን ይችላል። ባጭሩ ለህዝብ ፋይዳው የሚመለስ ነገር ለመገንባት ከህዝብ ሊሰበሰብ ይችላል። በቂ ነገር ካለ ግን አይነካም። በቂ ነገር ካለ ከአኽዚ ወአኽዚ المክሲ ለምሳሌ ቀረጥ መሰብሰብን ይመስል ወጅባየቲ الأموال ገንዘብ መሰብሰብን ظልመን በበደል ወተወሊ الأمور الباطلة ባጢል ከንቱ የሆኑ ውድቅ የሆኑ ነገሮች ላይ መሾምን ይመስል ለምሳሌ የሪባ ጉዳይ ላይ ሊሆን ይችላል፣ ወይም ደግሞ የጥፋት ጉዳይ ላይ መሰማራት ሊሆን ይችላል። ፈየጁዙ ዚክሩሁ እንዲህ አይነቱን ማውሳት ይቻላል፣ ስሙን ማንሳት ቢማ ዩጃሂሩ ቢሂ እሱ በግልጽ በሚያወጣው ነገሩ ስሙ ሊነሳ ይችላል፣ ክፉ ምሳሌ እንዳይሆን። ወየሕሩሙ ዚክሩሁ እሱን ማንሳት ደግሞ ሐራም ይሆናል። ቢገይሪሂ ሚነል ዑዩብ በሌሉበት በሌሎቹ ነውሮቹ ማንሳት አይቻልም። ለዶሩራ ባስፈለገው ነገር ነው የሚነሳው። ኢላ አን የኩነ ሊጀዋዚሂ ሰበብ ሌሎቹን ለማንሳት ተጨባጭ ምክንያት ካልኖረ በስተቀር ሰበቡን አኸር ሚማ ዘከርናው ካሳለፍናቸው ሌላ ምክንያቶች ከሌሉ በስተቀር። ሳዲሱ ስድስተኛው አተዕሪፍ ማስተዋወቅ ነው። አተዕሪፍ ማሳወቅ ሲያስፈልግ አንድን ሰው በሚጠላው ልናነሳ እንችላለን አሉ። ፈኢዛ ካነ ልኢንሳኑ ለምሳሌ አንድ ሰው ከሆነ መዕሩፈን የታወቀ ቢለቀቢን በቅጽል ስም በቅጽል የሚታወቅ ከሆነ ከልአዕመሽ ወልአዕረጅ ወልአሰም ወልአዕማ ወልአሕወል እነዚህ አካላዊ እንከንን ጉድለትን የሚያመላክቱ ቅጽሎች ናቸው። ለምሳሌ የመጀመሪያው አልአዕመሽ አዕመሽን ይመስል በዚህ ቅጽል የሚታወቅ ታቢዒ ያሉ ትልቅ ኢማም ታዋቂ ሱለይማን ብኑ መህራን የተባሉ። አዕመሽ ማለት ምንድነው? ከስማቸው ይልቅ ይህን ቅጽላቸውን ደጋግመን ከመስማታችን የተነሳ በዚህ ልናውቃቸው እንችላለን። ነገር ግን ቅጽል ስም ነው። ቅጽል መታወቂያ መጠሪያ እንጂ ስም አይደለም። ምን ማለት ነው? አይነ መጭማጭ አይኑ በብዛት የሚፈሰው እንባ የሚፈሰው የሆነ በደንብ የማየት ችግር ያለበት በደንብ ማየት የማይችል ወይም ችግር ያለበት የሆነ ማለት ነው አዕመሽ ማለት። ወልአዕረጅ አዕረጅ ማለት ደግሞ አንካሳ የሚያነክስ ማለት ነው። በዚህም የሚታወቁ ከሰለፎች አሉ ከሌ አንካሳው በሚል። ወልአሰም አሰም መስማት የማይችል ማለት ነው። መስማት የማይችል በዚህም ላይ እንደዚሁ የሚታወቁ አሉ። ወልአዕማ አዕማ አይነ ስውር የሆነ፣ ወልአሕወል አሕወል ሸውራራ ማለት ነው። ወገይሪሂም ከዚህም ውጭ ያሉ ጃዘ ተዕሪፉሁም ቢዛሊከ በዚህ ለሰዎች ማስተዋወቅ ይቻላል። ስማቸውን ብንጠራ አድማጫችን የማይረዳ ከሆነ በዚህ በሚታወቁበት ቅጽል ማስተዋወቅ ይቻላል። ወየሕሩሙ ሐራም ይሆናል ኢጥላቁሁ በልቅነት መጠቀም በደፈናው መጠቀም ዐላ ጅሃቲ ተነቁስ በማጉደፍ መልኩ ከሆነ ማለት ነው። ወለው አምከነ ከተቻለ የሚቻል ከሆነ ተዕሪፉሁ ሰውየውን ማስተዋወቁ ቢገይሪ ዛሊከ ያለዚህ ቅጽል ካነ አውላ በላጭ እሱ ይሆናል። እሺ እዚህ ላይ የተዘረዘሩት ነጥቦችን በተመለከተ እሺ አንዴ ልጨርሰው። ፈሃዚህ ሲተቱ አስባብ እነዚህ ስድስት ሰበቦች ናቸው። ዘከረሃ الዑለማኡ የኢስላም ምሁራን የጠቀሷቸው የሆኑ ወአክተሩሃ አብዛኞቹ ሙጅመዑን ዐለይህ የዑለማ ወጥ ስምምነት ኢጅማዕ ኢትፋቅ ያለባቸው ነጥቦች ናቸው አብዛኞቹ የተዘረዘሩት። ወደላኢሉሃ እነሱን አመላካች የሆኑ ጠቋሚዎች ወይም መረጃዎች ሚነል አሐዲሲ ከሐዲስ አሰሒሐ ትክክለኛ ከሆኑ ሐዲሶች መሽሁረቱን በሰፊው የሚታወቁ ናቸው። ፈሚን ዛሊከ ብለው ይቀጥላሉ። ከዛ በፊት የተዘረዘሩት ነገሮች እንዳወሱት እንደተጠቀሰው አብዛኞቹ ኢጅማዕ ያለባቸው ናቸው። ነገር ግን ضሩሪ ያልሆነ ቦታ ላይ አስገዳጅ ያልሆነ ቦታ ላይ መጠንቀቅ ያስፈልጋል። እንዲሁ ሰበብ አገኘን ብለን መጠቀም አያስፈልግም። ለምሳሌ መጨረሻ ላይ ለተዕሪፍ ብሎ ሰዎችን በማይወዱት ቅጽል መጥራት ሰዎቹ በክፉ የማያዩት ከሆነ በመጥፎ የማያዩት ከሆነ እንደ መታወቂያ እንደ ስማቸው ከተለመደ ነገሩ ይቀላል፣ ነገሩ ይቀላል። ያም ከመሆኑ ጋር ወላ ተናበዙ ቢልአልቃብ በቅጽል ስም አትወራወሩ ስለተባለ መጠንቀቁ የተሻለ ነው። ሰውን በሙሉ ስሙ በሚያስደስተው በሚወደው ስሙ መጥራቱ በላጭ ነው። ከዛ ባሻገር ግን እንዲሁ ለተዕሪፍ ነው በሚል ነገሩን ማቅለል አይገባም። አንድ ሰው አለ፣ ለሰዎች ብንገልጽ እከሌ ብለን ተናገር በቀላል አልለዩትም። ዘና ብለን እንደዋዛ እከሌ አንካሳው እከሌ ሸውራራው ብለን ለማስተዋወቅ ነው ማንነቱን ለመለየት እንዲቻል ነው በሚል አቅልለን መግለጽ አይገባም። ምክንያቱም ሁለት ችግር አለ፣ ሁለት ክልከላ አለ በዚህ ውስጥ። አንደኛ ሐሜት ዚክሩከ አኻከ ቢማ የክረህ፣ ሁለተኛ ሰዎችን በማይገባ ቅጽል ስም መጥራት። ሁለቱም ራሱን የቻለ ክልከላ የመጣበት ነው። እንዲህ አይነት ድርብርብ የሆነ ክልከላ የመጣበትን ጉዳይ ቀለል አድርገን አይ ሰዎች እንዲለዩት ብዬ ነው በሚል በዛ መልኩ መጥራት የለብንም። አንዳንድ አካባቢ ላይ እንደዋዛ ቀለል አድርገው ሊጠቀሙበት ይችላሉ። የሚጠራውም አካል በክፉ ላያየው ይችላል። ነገር ግን የሸሪዓውን ህግጋት መጠበቁ አስገዳጅ ሁኔታ ካልገጠመ በስተቀር ለምን ረዘም ያለ ማብራሪያ እንሰጥ? ረዘም ያለ ማብራሪያ ብንሰጥ እንኳን መጠንቀቁ ነው የሚሻለው። ለምን ሁለት አይነት ክልከላ ነው እየቀረበ ያለው። አንድ ሐሜት አለው በውስጡ፣ ሁለት ሰዎችን በማይፈልጉት የሚያጎድፍ በሆነ ቅጽል ስም መጥራት ስለሆነ አካላዊ እንከናቸውን ሊሆን ይችላል ወይም ሌሎች ጥሩ ያልሆኑ ቅጽሎችን እንደዋዛ ለመጥራት ባንጠቀም የተሻለ ነው። ሰለፎች ጋር በብዛት አለ አይደለም ወይ? እነዚህ እዚህ ላይ የተዘረዘሩት በሰፊው አሉ። የሐዲስ ጥናት የሚያጠና አካል በብዛት ያገኛቸዋል። ችግር የለም። እነዛን ለሚያነሱት ይሄን ለተጠቀሙት መልካም ግምት እንሰጣለን፣ ሑስነ ظን እንሰጣለን፣ ዑዝር እንሰጣለን። በዚህ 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 ምክንያት ነው የሚቻልበት አለ ብለው ስላሰቡ ወይም የሚቻልበት ሁኔታ ስለገጠማቸው ነው። እኛ ግን እንደዋዛ በቀላል የመጣውን የሸሪዓ ጥብቅ ክልከላ አጥጋቢ ባልሆነ ምክንያት ልንዳፈረው አይገባም። መጠንቀቁ ነው የተሻለው። ስለዚህ ለማስተዋወቅ ነው ወይም ለእንደዚህ አይነት ነው በሚል ሐሜትንም ይሁን ሰዎችን በማይፈልጉት ቅጽል መጠራራቱን መጠንቀቁ የተሻለ ነው። ሐሳቡ ሲጠቀለል ይሄ ርዕስ ሁለት ጫፍ አለበት፣ ሁለት ጽንፍ አለበት። በአንድ በኩል አስገዳጅ የሆኑ ሁኔታዎች ላይ ስም ማንሳት እንደሚቻል ግልጽ የሆኑ ማአት መረጃዎች ከመኖራቸው ጋር ኢጅማዕ ያለባቸው ርዕሶች ከመሆናቸው ጋር ከነጭራሹ ስም አይነሳ ብሎ እንዲያውም ስም የሚያነሱ አካላትን የሚያጎድፍ፣ አታንሱ ብሎ ስሙን የሚያነሳ ማለት ነው። ራሱ እዛው ላይ የሚከለክለው የሚነቅፍበት ነገር ላይ የሚወድቅ፣ በዚህ ርቀት የሚወድቁ ሰዎች አሉ። ለምሳሌ ዱንያዊ በሆነ ጉዳይ ላይ ሰዎች ለመግባባት አይከብዳቸውም። እከሌ ኪሎ ያጭበረብራል፣ ሚዛን በትክክል አይሰፍርም፣ እንዲህ ያደርጋል፣ ተጠንቀቁ ተብሎ ቢነገራቸው ውለታ እንደተዋለላቸው ደስ ብሏቸው ነው የሚሰሙት የሚቀበሉት። በዲን ጉዳይ ላይ ግን እከሌ ሰሓቦችን እያጠለሸ ነው ያለው፣ እከሌ ሰዎችን ወደ ሽርክ እየተጣራ ነው፣ እከሌ ሰዎችን ወደ ጥፋት እየተጣራ ነው፣ ጥንቃቄ ያስፈልጋል ሲባል ግን እነዚህ ሐሜት ነው ስራቸው ይባላል። ሼክ ሙሐመድ ሰዒድ ረስላን እዚህ ላይ አንድ ነገር ያነሳሉ። ዲናችን ከሩብ ኪሎ ቲማቲም ያነሰ ሆነ ወይ ይላሉ። ለማይረባ ቲማቲም ኪሎ ያጭበረብራል ከሌ ተጠንቀቅ ብትለው ምንም ሳይመስለው ደስ ብሎት ይቀበላል። የዲን ጉዳይ ላይ ሲሆን ግን ይሄ ሐሜት ነው ዝም በል ነው የሚለው። በማይገባ ቦታ እየተነሳ ከሆነ ምንም ጥያቄ የለውም። ነገር ግን በደፈናው ነገሩን ለማጠልሸት ለማንቋሸሽ መሞከር፣ መንገዱን ለመዝጋት መጣር ለብዙ አጥፊዎች በር መክፈት ነው የሚሆነው። የተዘረዘሩ ተጨባጭ ምክንያቶች እያየን ያለ ነው። አብዛኞቹ እንደተገለጸው فهذه ستة أسباب ذكرها العلماء وأكثرها مجمع عليه፣ አብዛኛው ኢጅማዕ የመጣበት ርዕስ ነው። መረጃዎችም ይመጣሉ የተወሰኑ የሰለፎች አቅዋል እዚህ ላይ አልተዘረዘረም፣ በጣም ብዙ ነው ያለው። ስለዚህ በሩን ለመዝጋት መሞከር ለብዙ ጥፋት በር ሊከፍት ስለሚችል ጥንቃቄ ያስፈልጋል። በሌላ ጫፍ በኩል ደግሞ ይሄንን በመመርኮዝ በትንሽ በትልቁ በተለይ ዲን አካባቢ ምቀኝነት የሚበዛበት ሁኔታ አለ። ዳዕዋ አካባቢ ላይ፣ ቁራ አካባቢ ላይ የተለመደ የሚጠበቅ በብዛት አለ። ይሄንን ተገን በማድረግ በማይመለከተው ሁሉ በማይያዝ ክስተት ሁሉ ሰዎችን ስማቸውን ያላግባብ የሚያነሳለ። ይሄ ለዶሩራ የተፈቀደ ነው። ضروري የሆነ ጉዳይ ደግሞ በልኩ ነው መያዝ ያለበት፣ ድንበር ማለፍ የለብንም። ነገር ግን የዲን ሽፋን ሲይዙ ራሳችንም ልንሸወድበት ስለምንችል ሊላህ ብዬ ነው እየሰራ ያለሁት የሚል ከውስጣችን በደንብ ያልፈተሽ ነው። ነገር ግን ከላይ የምናስተጋባው የምናንጸባርቀው አኺራችንን እንዳይጎዳ በሁለቱም ጫፍ ልክ መጠበቅ ያስፈልጋል። በልክ መሆን ያስፈልጋል ማለት ነው።